ቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
እንደው አቤ፣ በተደጋጋሚ ሁልጊዜ ለራሴ ጥያቄ የሚሆንብኝ ነገር አለ። ያለ አንተ ጋር ያለ የእውቀት ክምችት አለ፣ አንተ ጋር ያለ የመረጃ አቅም አለ፣ resource አለ እና ወደ ሚዲያው የመምጣት ሀሳብ የለህም? የራስን ፕሮግራም የመስራት የሚሆን ሌላም ሌላም።
እንዴት መሰለ ጆሲ፣ እሱ በጣም እንዳልከው ነው። እኔ አሁን ለምሳሌ ከኔ ምንም ያህል እንኳን መረጃ የሌላቸው ብዙም እኔ የሰዎችን ለማሳነስ ሳይሆን ብዙም እንኳን የእውቀቱ የልምዱ ምናምን የሌላቸው ብዙ ሚዲያ ላይ አንደበትና መናገር ብቻ ስላላቸው ያንን ተጠቅመው የሚሰሩ አሉ። እዛ ላይ ግን ብዙ ነገሮች ያስፈልጋሉ። ብዙ ነገሮች ያስፈልጋሉ ስልህ እውቀት ያስፈልጋል። የጋዜጠኝነት ደግሞ እንትን በጣም ቀላል አይደለም። እነኛ ነገሮች እንትን ማለት አለብን። አሁን ሳስበው እናንተ ስለው እኔ ያንን ከማድረግ ከኋላ ለሰዎች ባግዝ ይሻለኛል የሚል ነው ሀሳብ ነው ያለኝ እንጂ ጋዜጠኛ ሆኜ
ጊዜው ስለሌለህ ነው። ግን ጊዜው ስለሌለህ ነው ወይስ ምንድን ነው ሀሳብ?
አዎ የምልህ እዛም ሆኜ ያው የምሰራበትና የምተዳደርበትን እንትን ጥዬ ወደ ጋዜጠኝነት መጥቼ ወይንም ደግሞ ያኛውን እንትን በጣም ለኔ አስቸጋሪ ነው።
ስለዚህ ያኛውን ሚዲያዎችን ወይም ፕሮግራሞችን ማገዝ እንጂ በቀጣይነት ወደ ሚዲያው የመምጣት ሀሳብ የለህም?
የለኝም።
እንግዲህ ካለህ ቦታ አለ ብዬ ነው። እሺ አቤ፣ ለበዓል ስለተገናኘን እንግዲህ በጣም ረዥም ቆይታ የምናደርግበት ሌላ ፕሮግራም እናስባለን። ያው ሁልጊዜ ከአንተ ጋር ለመገናኘት አስባለሁኝ በተደጋጋሚ፣ ነገር ግን ያው አንተም ከመራቅህ አንዱ ነገር ነው። ሁለት ነገሮችን ባለመመቸት አልተገናኘንም። ግን ዛሬ እግዚአብሔር ፈቅዶ ተገናኝተናል። በቀጣይም ግን በሰፊው ታሪክህን የምታወራበት ፕሮግራም ይኖራል ብለን እናስባለን። ዛሬ በበዓል ያው ለኢትዮጵያ ሚዲያዎች የምታደርገው ውለታ ምንም ጥቅም ሳታገኝ ገንዘብ ሳይከፈልህ ወጪህን እያወጣህ ላለፉት ብዙ ዓመታት ሚዲያውን እያገለገልክ እያገዝክ ነው ያለኸውና በዚህም የኢትዮጵያ ሕዝብ ባለውለታ ነህና እኛም እናመሰግንሃለን ልንልህ፣ እናከብርሃለን ልንልህ፣ ያለንን ክብር ለመግለጽና ውለታችንን መክፈል እንኳን ባንችል ያው የሀገር ባለውለታ ነህና አንተም ክብር ይገባሃል ብለን እንግዲህ ቤትህ መተን አንተን ለመጠየቅ ነው እዚህ የተገኘ ነውና ቀደም ሲል እንግዲህ በመግቢያችን ላይ እንደነበረው የተለያዩ ስጦታዎችን ለበዓል ይዘንልህ መተን ነበረ። በዚህም እንዲሁ የበግ ስጦታ ከቡና ኢንተርናሽናል ባንክ አበርክተናል። ሀበሻ ቢራ ቤታችን እንደዚህ ሞቅ ደመቅ እንዲል በዓሉ እንዲደምቅ ስላደረገልን እጅግ አድርገን እናመሰግናለን። ሀበሻ ቢራም ስጦታ ልኮልሃል። ከዛ በተጨማሪም እንግዲህ ማዘርላንድ አግሮ ኢንዱስትሪ የባልትና ውጤቶችን አበርክቶልናል። ኢስት አፍሪካ ሆልዲንግስ ደግሞ ከሚያመርታቸው ምርቶች መካከል ስጦታ ይዞልን መጥቷል። ኦዚፎም የፍራሽ ስጦታ አበርክተናል። ቀደም ሲል ቀሪ ስጦታዎች አሉ። ቡና ኢንተርናሽናል ባንክ እንግዲህ የዘውትር አጋራችን ነው፣ ሁልጊዜ ከኛ ጋር ነው። አቤ ከቤ እንግዲህ ከኢትዮጵያ ባለውለታዎች መካከል አንዱ ነውና እሱ ጋር ልንሄድ ነው ስንል ለበዓል ሙያ ይሆን ዘንድ የ5,000 ብር ስጦታ አበርክቶልሃል። በተጨማሪ እንዲሁም ኢስት አፍሪካ ሆልዲንግስ ያው ግዙፉ ኩባንያ እሱም እንደዚሁ ባለውለታዎቻችን ጋር ስንሄድ እገዛ ማድረግ አለብን፣ መልካም በዓል በሉልኝ ብሎ የ5,000 ብር ስጦታ አበርክቶልሃል። ከዛ በተጨማሪ እንግዲህ አቶ መስፍን ሰበከ የኦዚፎም ኃላፊነቱ የተወሰነ የግል ማህበር ቀደም ሲል የስፖንጅ ፍራሽ ስጦታ አበርክቶልሃል። ደረጃውን የጠበቀ ነው። እንደውም ለአቤ ከቤ እና በዚህ ዓመት በዓል ለሄድንባቸው ባለውለታዎቻችን ብሎ special በሆነ order የተሰራ ነውና በደንብ አሪፍ የሆነ ለሽ ያለ እንቅልፍ እንዲወስድህ አሪፍ የስፖንጅ ፍራሽ አበርክተዋል። በተጨማሪ ለዓመት በዓል መዋያ ይሆን ዘንድ የ5,000 ብር ስጦታ በጠቅላላው የ15,000 ብር ስጦታ አበርክተናል።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም አመሰግናለሁ።
ይበቃል አይደል?
አዎ ይበቃል።
እሺ፣ ግን አይበቃም ነው የምለው።
በቂ ነው።
አንድ የኔ ስጦታ ደግሞ አለ። እንግዲህ አብዬ ለዓመት በዓል ወደ አንተ ጋር ስንመጣ ከዚህ ቀደም በተደጋጋሚ ያው በስልክ እናወራለን እናንተና ቀደም ሲልም አንስተዋል ጨረፍታውን ፋይል የምታስቀምጥበት መንገድ ያው መጽሔቶቹም ጋዜጦቹም ይገዛሉ፣ ቤት እያጣበቡ ነው የሚል ነገር አንስተህልኝ ነበረ። ስለዚህ አሁን ዘመኑ ደግሞ የ digitalize ዘመን ስለሆነ ወረቀቶቹን ከማስቀመጥ ባለፈ እነሱን በትክክል ወረቀቶቹን scan እያደረጋችሁ በ file organize እያደረጋችሁ ለቀጣይ ትውልድ ለልጅ ልጆች ለማስተላለፍ ይሆን ዘንድ የዘመናዊን ቴክኖሎጂ መጠቀም ስላለብን በጄቲቪ ኢትዮጵያ ስም እንግዲህ ስጦታ አምጥተንልሃል። ያመጣንልህ አንድ scanner ና ያኛው እንግዲህ ለመሸከም ከባድ ስለሚሆን በተጨማሪም የኮምፒውተር ሽልማት አበርክተንልሃል።
በጣም እጅግ
ጄቲቪ ኢትዮጵያ እንግዲህ ለበዓል ይህን ስጦታ ለአንተ አምጥቷል። እስከዛሬ እንግዲህ በተደጋጋሚ ለማድረግ እየሞከርን ነበረ። ያው አንዳንድ ሁኔታዎች ስላልተመቹ ነው። ዛሬ እግዚአብሔር ፈቅዶ ተገናኝተናል። እንግዲህ ለዛሬው ከባልደረቦቻችንም ከኛም ያመጣንልህን ስጦታ በዚህ መልኩ አቀርበናል። በመጨረሻ ማስተላለፍ የምትፈልገው ነጥብ ካለ፣ ማመስገን የምትፈልጋቸው አካላት ካሉ እድሉ ልስጥህና የዛሬውን የበዓል ፕሮግራማችንን እንጨርሳለን።
እግዚአብሔር ያክብርልኝ ጆሲ፣ በጣም አመሰግናለሁ። እኔም ደግሞ ብዙ ጊዜ ያው ከጀመርክ ጀምሮ ለምሰራቸው ስራዎች አስተያየት በመስጠት አንዳንድ ነገሮችን ይሄ በዚህ ብቀንስ ይሄን በዚህ ብጨምር በማለት ሁልጊዜ ስልክ እየደወልኩኝ በማበረታታት አብሬህ ነኝ። አዎ፣ ስለዚህ በዚህ ደግሞ ውጤታማ በመሆን ደግሞ አንተ እኔ ትልቅ ደስተኛ ነኝ። ከዛ አልፎ ተርፎ ምንድነው አንተ ስራህ ጠቅላላ ለህዝብና በቃ ምልህ ለብዙ ኢትዮጵያውያን እንባ ማበሻና ምልህ ችግር መቅረፊያ የሆንክ ሰው ነው። እግዚአብሔር መቼስ ይሄንን መርቆ ሰጪ እኮ ለመሆን ጆሲ ከእግዚአብሔር መሰጠት ያስፈልጋል መጀመሪያ፣ አለበለዚያ ግን አይሆንም፣ ከየትም አታመጣው። ስለዚህ እግዚአብሔር ደግሞ ይሄንን ሁሉ አሟልቶ ስለሰጠህ ለምታደርገው መልካም ነገሮች፣ ለምታደርጋቸው ጥሩ ነገሮች እኔ እግዚአብሔር አሁንም ይርዳህ ነው የምለው።
አሜን።
ሌላ እንግዲህ ምንም የምለው ነገር የለም ጆሲ። እግዚአብሔር የተቃናና መልካም ነገሮችን እግዚአብሔር አሁንም ያደርግልህ ነው የምለው።
አሜን።
ከዚህ በላይም ደግሞ አግባ አግባና ውለድ። እውነቴን ነው። ስራ ስራ ብቻ አትበል። ልጅ በልጅነት እኮ ነው እንዴ። አዎ። ስለዚህ እግዚአብሔር ይርዳህ ነው የምለው።
አሜን።
እንዳንተ ቀናና መልካም እንደ እንስት ያጋጥምህ ነው ከጎንህ እንደምትሆን።
አብዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እስቲ አንቺ የሚሰማሽ ነገር ካለ ማስተላለፍ የምትፈልጊ ወይም ጓደኞችሽን ደግሞ እንኳን አደረሳችሁ ማለት የምትፈልጊያቸውም ካሉ እድሉ ልስጥሽ።
ለመላው ለክርስትና እምነት ተከታይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አብሮ አደረሰን ነው የምለው እና ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም እንኳን አደረሳችሁ ነው ማለት የምፈልገው።
በዚህ አጋጣሚ ጆሲ እንግዲህ እኔ አሁን ስራ ፈትቼም አንዳንድ ቦታ ወዲህም ወዳ ሲሄድ ከአንዱም ወደ አንድ ቦታ ከአሰላም ወደ አዲስ አበባ ስመጣ ምን ስል ሁሉንም ነገር ሸፍና ሁሉንም ነገር እንደ ራሷ አድርጋ ችግራችንንም ደስታችንንም ሁሉን ነገር አቀናንባ እንትን የምትል ባለቤቴ እሺ ዘለቃለች። እግዚአብሔር ለእሷም እድሜና ጤና ነው የምለምነው።
አሜን።
ከሚገርም ነገር ለእኔ የህይወት እስትንፋሴ ልጄና ባለቤቴ ናቸው። በቃ የመኖር ህልውና ከሁለቱ ውጭ የለም፣ ሁለቱ ናቸው። ስለዚህ ማንኛውም ነገሬ ሁለቱ ናቸው ነው ብዬ እንትን የምለው። በዚህ አጋጣሚ
እኛም እናመሰግናቸዋለን አንተን ስለሚያግዙ። እግዚአብሔር ይስጥልን። መልካም የትንሳኤ በዓል። እህትሽም እንኳን አደረሳችሁ ማለት ከፈለግሽ በይ እስቲ ጓደኞችሽን፣ ትምህርት ቤት ያሉትን ወይ ዘመዶችሽን። እሺ፣ ስምሽ ማን ነው?
ስሜ በእምነት መዝገቡ ይባላል።
እሺ።
የአቤ እህት ልጅ ነኝ።
እሺ።
እና ለመላው የክርስትና እምነት ተከታይ እንኳን አደረሳችሁ እላለሁ።
ጓደኞችሽ የሉም? ትምህርት ቤት ያሉት?
ለቤተሰቦቼ፣ ለትምህርት ቤት ጓደኞቼ በሙሉ እንኳን አደረሳችሁ እላለሁ።
እሺ፣ እንኳን አብሮ አደረሰን። እንግዲህ መልካም በዓል። ዳቧችንን እንቆርሳለን፣ ሞቅ ደመቅ እናደርገዋለን። እግዚአብሔር ይስጥልን። እሺ።
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
አቤ ከቤ እንግዲህ የነበረን ቆይታ በጣም ቆንጆ ነበረ። እጅግ አድርገን እናመሰግናለን። መልካም በዓል።
እኔም በጣም አመሰግናለሁ። እጅግ ያክብርልኝ እላለሁ።
እግዚአብሔር ይስጥልኝ።
ሰላም ሁኑልኝ።
ቻው፣ ደህና ሁኑ። መልካም በዓል።
ከብሮ ቆዩን ከብሮሃ በ30 ጠምዶሃ፣ ከብሮ ቆዩን ከብሮ በ30 ጠምዶ፣ ከብሮሃ በ30 ጠምዶ፣ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ፣ እመቴ ይነሶ ይንበሳበሱ፣ እመቴ ይነሶ ይንበሳበሱ፣ እመቴ ይነሶ ይንበሳበሱ።
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።